ያስደነገጠኝ ትናንትና ሊመታኝ ነበረ። ደብረዋል እኮ ደግሞ ይሄንንም
ከዛ እንደዚህ
ህይወትን ምንም ያደረግኩት ነገር የለም። ህይወትህን የበጠበጥከው በራስህ እጅ ነው።
Even ይሄን ሁላ ነገር እሺ ብዬ ዝም ብዬ ባለሁበት ሰዓት ያና ex ኡ ጋር እንግዲህ ጓደኛዬ ነች። አሁን ላይ text ይልክላታል ታትሮ አሁንም ድረስ ሌላ ነገር ነው የሚለው። አንተ ላይ ራሱ ስንት ነገር እንደሚያሴሩ ብታይ።
ኧረ ተይ።
እውነት።
እኔማ ምን ያደርገኛል? ሶሲን አስገድጄ ከዳኒ ጋር የማድረግ ስልጣኑ መብቱም የለኝም። አንቺ ካልፈለግሽ አልፈለግሽም። አንቺን ማስገደድ አይችልም። ማንም አንቺን ማስገደድ አይችልም። የአንቺ ህይወት ላይ ልትወስኝ የምትችይው አንቺ እንጂ ዳኒ ወይንም እኔ አይደለሁም። እንደውም እመጣለሁ ከዚህ በኋላ የሚያናድደው ከሆነ ጠሪኝ። እሱ ጋር ስትሄጂ እኔ አለሁ።
አምሮብሃል፣ ጥንጅት ብለሃል።
ኧረ ተይ።
ጌታ። Hi guys፣ እንዴት ናችሁ? ደህና ናችሁ ወይ? አለው ጠፍቼ ነበር። አልጠፋውም። Actually እኔ መቼም ልጠፋ የምችል ሰው አይደለሁም። ብጠፋ ራሱ ከእናንተ አይምሮ ውስጥ ትጠፋለች ብላችሁ እንድታስቡ አልፈልግም። ምክንያቱም imagine እኔን የመሰለች ቆንጆ ሴት አለማሰብ፣ አይ እኮ this is ridiculous፣ ያስቃል። እኔን የመሰለች መልአክ የመሰለች ሰው አለማሰብ አይቻልም። Anywho የምወዳችሁ ቤተሰቦቼ ናፍቃችሁ ነበረ። So technically ትናንት ምን እንደተከሰተ አይታችኋል አይደለ? Yeah, about that ለማውራት ነው የመጣሁት። I don't know የሰው ልጅ ሁሉ ነገር በምን በምን መልኩ እንደሚረዳው አላቅም። እንግዲህ እኔ ፍጹም የምወደው ጓደኛዬ ነው። የወደፊቱን እግዚአብሔር ነው የሚያውቀው። እኔም አላቅም፣ ፍጹምም አያውቅም፣ ማንም ማናችንም አያውቅም። ዳኒን በተመለከተም ደግሞ ዳኒ እያየኸኝ ከሆነ ደግሞ ታየኛለህ አውቃለሁ። እያየኸኝም ከሆነ ምን መሰለህ፣ እኔ እናንተ መቼም ልንግባባ የምንችል ሰው አይደለንም። እየተግባባን ያለን ሰው አይደለንም። አንተ ሶስና ጥያት ስሄድ ብቻዋን ትቀራለች ብለህ ስላሰብክ ነበር። እኔ ደግሞ እግዚአብሔር ይመስገን እግዚአብሔር የሚያስቡልኝን ሰዎች ከጎኔ ሶሲ አይዞሽ ብሎ የሚያበረታቱኝን ሰዎች ሰጥተውኛል። አይቻለሁ የምትሰራውን ስራ እህቴንም ለማናገር ምናምን ምናምን። ይሄ በጣም ነው የሚያስቀው። በጣም አልፈልግሽም ብለህ ያጣልከውን ነገር እኔ አይደለሁም ዳኒ፣ አንተ ነህ የገፋኝ። እኔ 4 አመት ሙሉ አናባክን ስል አልፈልግም ብለህ አባረርከኝ። እኔ እንግዲህ ምን እንደማደርግ አላውቅም። ማለት ምን ማድረግ እንዳለብኝ አላውቅም። ማለት ምን ማድረግ እንደሚጠበቅብኝ ራሱ አላውቅም። አልገባ ዳንዬ ብዬ በአንዴ እንድጠመጠም ፈልገ ነው ወይ ዳንዬ ይቅርታ አድርጌልሃለሁ እንድል ነው ወይ? ምክንያቱም ይቅርታ አላረኩልህም። ምክንያቱም ሁልጊዜም ልቤ ቢሆን ቆሳላ ቆስል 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 ቁስል ቁስል ጥለን ሄድክብኝ እና ቁስሉ ደግሞ በአንዴ የድሮ ዳኒ ገድዬዋለሁ ምናምን ተው እባክህ። የትኛው ነፍሰ ገዳይ የትኛው ቫንዳም? This is በጣም ቀልድ ላንተ everything ቀልድ አድርገህ ነው እያሰብክ ያለው። ይሄ ደግሞ ቀልድ ነገር ሊሆን አይችልም። ፍፄንም ካሁን በኋላ እንድትናገረው አልፈልግም። ምክንያቱም ፍፄ የመጣው በእኔ ምክንያት እንጂ አንተን ፈልጎ ወይም ደግሞ ከአንተ ጋር ንግግር ኖሮት አይደለም። ሲጀመር ፍፄን የመናገር መብት የለህም። ምክንያቱም አንተ ማንም ነህ፣ በሶስና ህይወት ላይ ማንም ነህ። ምክንያቱም ዛሬ መጣህና ይቅርታ ብያለሁ የድሮን ዳንኤል ገድያለሁ እና ሶስና አብረን እንመለስ ብሎ ነገር የለም። የኔ ወንድም ያመሃል እንዴ? ሲቀጥል እኔ አሁን single ነኝ። ከማንም ጋር ብታይም ባልታይም ያንተ ጉዳይ አይደለም። ገባ አይደለ? Single ማለት ደግሞ ባለ ትዳር ያልሆነች፣ ፍቅረኛ የሌላት፣ ምንም ነገር የሌላት free ሰው ነኝ ማለት ነው። Yeah፣ እና ደግሞ አንዳንዶቻችሁ እያየሁ ነው ጉንጭ ስሜ ፎቶ ተፖስቶ ሶስና ምናምን ነገር በእኔ ከንፈር ነው የምትኖሩት ነው አልገባኝም። ወይስ የእናንተን ጉንጭ ነው መጥቼ የሳምኩት? ደግ አደረግኩ። መብቴ ነው፣ መብቴ ነው። እኔ አሁን ነው አስተዳደጌም ነው። በቃ አለቀ። ሁሉንም እንደ ጓደኞቼ እንደ ወንድሞቼ ጉንጭ መሳም ደግሞ ይሄን ያህል ነውር ነው ብዬ አላስብም። ይሄን ያህል የሶስና ጉንጭ መሳም አንገብግቧችሁ post የምታደርጉኝ actually እኔ famous እያደረጋችሁኝ ነው፣ አይደብረኝም። ግን ይሄ የልጅነት ስራ ነው እንዳልኳችሁ ነው። በቃ ይሄ ሶስና እንደዚህ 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 እኔ ሶስና የሚሞቀኝ የሚበርደኝ አይነት ሰው ብሆን ኖሮ ስለ ሰው አባባል of course እጨነቅበት ነበር። ግን ሶስና እንዲህ ነው አይሞቀኝ አይበርደኝ። ምን ታበሉኛላችሁ ወይ? አታበሉኝም። ብታመም መታችሁ ታርሱኛላችሁ ወይ? አታርሱ። ማስታመም ነው ማረስ ነው የሚባለው። I don't even know man። ብቻ እንደዛ ነገር አታደርጉልኝም። ገባችሁ right? ቤተሰቤ እኔነቴን አምኖ እስከተቀበለ ድረስ፣ በዙሪያ ያሉ ጓደኞቼ አምነውኝ እስከተቀበሉኝ ድረስ ማንነቴን weirdness ኤን እኔ ስለ ሰው ዛሬ አይቼ ነገ ለማላቅሽ ለማላቅ ሰው ለምን እጨነቃለሁ? በጣም this is so በጣም ነው የሚያስቀኝ። ጌታ ምስክር nonsense የሆነ ነገር ነው።
ብቻ ነው። ፍፄንም ጠርቼዋለሁ ይቅርታ ለማለት። ያው ትናንትና ያደረገው ነገር ዳንኤል በጣም disrespect ስለሆነ፣ እኔ ደግሞ ፍጹምን እንደማከብረው ጓደኛዬ ነው፣ ወንድሜ ስለሆነ በእንደዚህ አይነት ነገር፣ በእንደዚህ አይነት ተልካሻ ምክንያት ላጣው አልፈልግም እና ፍፄንም ይቅርታ ለማለት ጠይቄዋለሁ። እንግዲህ እንጠብቀው። እንዴት ነህ? ደህና ነህ?
ደህና ነሽ? ሰላም ነው። ሰላም ቤተሰብ እንዴት ነው?
ከቤተሰቦቼ ጋር ተገናኝቼ እንትን ይቀራ።
እንዴት ነሽ? ሰላም ነው።
ደህና ነህ? አምሮብሃል፣ ቆንጅት ብለሃል።
ኧረ ተይ።
ጌታ።
ዳኒ ያስደነገጠኝ ትናንትና ሊመታኝ ነበረ።
ኧረ ማን ስለሆነ ነው የሚመታ? ማን ስለሆነ ነው የሚመታ?
እኔ ምን አውቃለሁ፣ እየዛተ ነበረ ብቻ።
ኧረ ተው ተው። እኔ ለአንድም ለእሱ ነው እየጠራሁህ፣ ይቅርታ አልልም። ምንም በማታውቀው አንቀልቅዬ ይዤ
የምንም ይቅርታ አያስፈልግም እንዴ። እንደውም እመጣለሁ ከዚህ በኋላ። የሚያናድደው ከሆነ ጠሪኝ፣ እሱ ጋር ስትሄጂ እኔ አለሁ፣ ሁሉም ቦታ እገኛለሁ። እንደው እንደዚህ የሚያናድደው ከሆነ
እሱ ጋር ብቻ ሲሄድ ማዛ ሌላም ቦታ ይዤ እሄዳለሁ ደስ እያለኝ። ግን
እሱ የሚያይበት ቦታ ቢሆን አሪፍ ነው። እሱ ያለበት ቦታ ላይ ብገኝ እኔ ደስ ይለኛል። እንዲህ የሚደብረው፣ እንዲህ የሚያንጨረጭረው ከሆነ እንደውም መገኘት እፈልጋለሁ።
እንገናኛለን። በጣም ይቅርታ ግን ትናንትና ልክ አይደለም የተናገረው ንግግር ምናምን።
ኧረ ምንም፣ እሱ የራሱ ነገር ነው። ደግሞ ገድዬዋለሁ የድሮ ዳኒ ምናምን። ታዲያ ምን እሺ ምን እናድርግኛ? ምን ማድረግ እችላለሁ እኔ ፍጹም?
እንዴ?
ምን ሐውልት ይሰራለት ነው ለሞተው ዳኒ?
RIP ዳኒ ብለን ምን ማድረግ ይቻላል?
እንዴ?
ዝም
ጥፋቱን ወደ ሌላ ሰው ማሸጋገር ነው የፈለገውና ጥፋተኛ ነው። ቢችል ጥፋቱን አምኖ ይቅርታ መጠየቅ ነው እንጂ እንዴ አሁን ህይወቴን በጠበጥክ እንደዚህ እኔ ድሮ ዳኒ አይደለሁም አብጄ ነበር አይባልም። ይባላል?
አይባልም። ሲጀመር
አንቺ ካልፈለግሽ አልፈለግሽም። አንቺን ማስገደድ አይችልም። ማንም አንቺን ማስገደድ አይችልም። የአንቺ ህይወት ላይ ልትወስኝ የምትችይው አንቺ እንጂ ዳኒ ወይንም እኔ አይደለሁም አይደል? እኔ መወሰን እችላለሁ። እኔ ባለፈው አግኝቼው እየጠየቅኩት ነበረ። ሶሲን ተው፣ ሶሲ የኔ ናት ምናምን እያለኝ ማለት ነው። እኔ ምን ማድረግ እችላለሁ? እኔ ማድረግ የምችለው መጠየቅ ያለብኝን ነገር አንቺን እጠይቅሻለሁ እንጂ ሶሲን አስገድጄ ከዳኒ ጋር የማድረግ ስልጣኑ መብቱም የለኝም።
ነው አይደል?
አለኝ እኔ?
የለህም። እሱማ እኔ ግን በቃ እኔ እኮ ነግሬዋለሁ። ምን እንደሆነ ታውቃለህ? ዳኒ አሁን ጓደኞቹን አውቆ የእሱን ጥፋት ለመሸፈን ጓደኞቼ ናቸው ለዚህ ያበቁኝ ይላል። እኔ ሶስና ምን ላድርግ ነው?
ማን ነው? የትኛው ጓደኛው እንዴ?
እኔ ምን ናታንን
ናታንን ነው እያለ የነበረው። ናታን ደግሞ ለሱ ሲለፋ ሲጥር ከኔ ጋር ያ ሁሉ ነገር ይባስ ብሎ ስምረት በጥፊ እስክትመታው ድረስ ለሱ ብሎ ነበር ያ ሁሉ ነገር እያደረገ የነበረው። እና ተነጋግሮ ከሱ ጋር ተነጋግሮ እሱ እንደውም ጓደኛውን አስቀየመ። ብቻ ዳኒ ከባድ ሰው ነው። ምን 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 እንደሚደብረው አላውቅም። ከዚህም በኋላ እኔና ሶሲን አብረህን ታየናለህ ብዬ አስባለሁ።
አረ በደንብ ያየናል ከዚህ በኋላ።
ከደበረ እና ምንም ማድረግ አንችልም። ምን ማድረግ እንችላለን?
ስማ ምንም ማድረግ አንችልም። በእናትህ ተው ብቻ። እኔ ሁሉንም ቢያወሩት ሆድ ባዶ ይቀራል ነው የሚባለው። እንዲህ እንዲህ አልልም ግን ለምን እንደፈለገኝ አላውቅም። አሁን ራሱ እውነት እውነቴን ነው። Even አሁንም ድረስ ማለት ነው ታውቃለህ፣ ስለ ቴዲ ራሱ አይደለ ቴዲ ለዳኒ ብሎ እንዴት እንደተናገረኝ፣ ሊያውም ቴዲ ዘመዴ ነው።
ቴዲ እንግዲህ ያው ዘመዴ ነው።
ከ sister ጋር ምናምን
አሁንም ድረስ by the way ሰላም ራሱ እያለኝ አይደለም ማለት of course አናዶኛል። እኔም ሰላም ማለት አልፈልግም፣ ግን at least ለዳኒ መደረቡ ሊጸጽተው ይገባል። ዳኒ ምን ብሎ ነግሯቸዋል? እዛ በቃ የኔን ክፉነት ምናምን ተናግሮ ማለት ነው። አሁን ቴዲ እኔን በቃ ጥልት አድርጎኛል ነው የምልህ፣ እግዚአብሔርን ጥልት አድርጎኛል። ከዛ በኋላ ዳንኤል በዚህ በኩል ሌላ ነገር ነው የሚለው እኔ ጋር መጥቶ፣ ከዛ ደግሞ ከቴዲ ጋር ምናምን እየተደዋወለ text የሚላላከውን ደግሞ ብታይ ሌላ ነገር ነው የሚለው። አንተ ላይ ራሱ ስንት ነገር እንደሚያሴሩ ብታይ።
ኧረ ተይ።
እውነት።
እኔማ ምን ያደርገኛል?
ኧረ እኔ ተናገርኩኝ። እኔ ለሊም አልኳት፣ ሊ አስጠንቅቂያቸው እነዚህ ልጆች፣ በቃ እኔ ከአሁን በኋላ የምፈልገውን እርምጃ እወስዳለሁ፣ አይመለከታቸው። Even ይሄን ሁላ ነገር እሺ ብዬ ዝም ብዬ ባለሁበት ሰዓት ያና ኤክሱ ጋር እንግዲህ ጓደኛዬ ነች፣ አሁን ላይ text ይልክላታል ታትሮ አሁንም ድረስ። እንግዲህ ለእኔ ግን መጥቶ ምንድን ነው የሚለው? ሶሲ ነው ነገር። ዳኒ ግን ይመቸው።
በጣም አሪፍ ሰው ነህ። የዋህ ለመምሰል እየሞከርክ ነው አይደል? እኛን ሌላ ችግር ውስጥ ለመክተት የሆነ እንደ ጥፋተኛ እኔ ህይወትህን እንደበጠበጥኩት፣ እኔ ህይወትህን ምንም ያደረግኩት ነገር የለም። ህይወትህን የበጠበጥከው በራስህ እጅ ነው። ማስተካከል የምትችለው ነገር ካለ ራስህ ነህ እንጂ እኔ አይደለሁም ነኝ። እኔ የእሱን ህይወት ላስተካክል እችላለሁ። የበጠበጠው ራሱ ነው።
ራሱ ነው የበጠበጠው ራሱ። ወደዛ እንዴ
የፈለገውን ነገር ያደረገው እሱ ነው እና ተጠያቂ ልሆን አልችልም በአንተ ህይወት። ይህን ቪዲዮ ታየዋለህ። ያየሁም ከሆነ በቃ እኛ የምንችለውን አድርገናል። ባለፈውም ተገኝቼ ከእሷ ጋር መጥቼ ከደበረ ምንም ማድረግ አልችልም። እንዲደብር አልፈልግም።
ከዚህ በኋላም ትመጣለህ፣ ከዚህ በኋላም ትመጣለህ። ምንም የሚለወጥ ነገር የለም።
ምን ይለወጣል?
ብቻ አላቅም። የዳኒ intention ምን እንደሆነ እዚህ ጋር መለየት ስላልቻልኩኝ አላቅም። ምን ማድረግ እንችላለን?
ምን ማድረግ አይቻልም እንዴ? አንቺ የፈለግሽውን ነገር ማድረግ መብት አለሽ አይደል?
እንዴ እሱን እኮ ነው የምልህ። ምን አድርጊ እንደሚለኝ አላውቅም።
እንደውም እሱን አለማዳመጥ ነው። እሱ ምን ፈልጎ ያደረገውን ነገር አንቺን እያስገደደ፣ አንቺ ያው ሁሉ ነገር አድርገሽለት አሁን እሱ የፈለገውን ነገር ካደረገ በኋላ ከኔ ጋር ሁኚ እንዲህ ሁኚ ምናምን፣ እኔ እንጃ፣ እኔ ምን እንደሚሻለው አላውቅም።
እኔስ ብትል በእናትህ እግዚአብሔርን በቃ ላይ ሁሉም ነገር ነው ግራ የሚያጋባው። ብቻ እኔ ምንም ነገር መናገርም አልፈልግም፣ ግን የሚያወራው ነገር ግራ ያጋባል፣ የሚያደርገው ነገር ግራ ያጋባል፣ አኳኋኑ ግራ ያጋባል። ምን እንደሚፈልግ ግልጽ አይደለም።
እና ምን ይሻለዋል? እሺ ቆይ ምን ታስቢያለሽ አሁን? ምን ብታደርጊለት የሚተውሽ ይመስልሻል?
እኔ አላውቅም። ምንም ባደርግለት የሚተወኝ አይመስለኝም። እነ ብሩክ ደህና ናቸው?
ደህና ናቸው እልሻለሁ። ግን ደግሞ አሁን ላይ እየተፈጠረ ያለው ነገር በጣም
እያየሁ ነው፣ እያየሁ ነው።
አዎ፣ እኔም ያው ማድረግ የምችለውን ነገር አደርጋለሁ ብዬ
ግን ሊንዳ ቀልዷን አይመስልህም?
ብዙ ሰው እያሰበ ያለው እንደዛ ነው። ብቻ ግን
እኔ እኮ ደወልኩላት፣ ደውዬ ሊንዳ ምንድን ነው እንደዚህ አይነት ነገር እኮ ጥሩ አይደለም፣ ለአንቺም ጥሩ አይደለም፣ ከሰው ጋር መጣላትም ለአንቺ አይበጅሽም። በቃ ያለው ነገር የተከሰተው ነገር እንዳለ ሆኖ ህይወትሽን ብትቀጥይ ይሻላል ምናምን አልኳት። ማለት ከሶሲ እኔ የቀልዴን ይመስልሻል ወይ? የቀልዴ እንደዚህ ያወራለሁ ወይ አለች።
በጣም ይደብራል። ትላንትም እኮ የሆነ ቪዲዮ አይቼ ብቻ ይደብራል በጣም በቃ አይደለ እንዴት መቀራረባችን ነው እንዲህ ያደረገ ብቻ ይደብራል። አዎ።
ለነገሩ ጥፋትም አለ ማለት ቀን በቀን እየተገናኙ ነበር፣
እያሳለፍነው ጊዜ ነው እንዲህ ስሜት ውስጥ እንደገባ ያደረገ ምናምን አለችው። ብቻ እኔ እንጃ።
ሀይሚስ? ሀይሚና ደህና ነች?
ደህና ናቸው ነው የሚባለው አይደል? ሌላ ምን ይባላል?
እንትን አለ ማን ነበረ ይሄ ጓደኛችሁ? ቤኪ ደህና ነው። ቤኪ ሳይሆን ደግሞ እንትና ይሄ ወፈር ያለው
ሄኖክ።
ሄኖክም ደህና ነው። እኔ ስለ ሄኖክ አይደለም የማወራው። ይሄ ወፈር ያለ ጠቆር ያለ
ወይ ሚፍታ። ኧረ ደህና ነው። እንደውም ብዙ እየለፋ ነው
እኮ እሱ ብዙ ጊዜ ስለሚለፋ ማለት እሱን ወይ ቢያናግራት
በጣም ብዙ ነገር ጣረ እኮ።
እኮ አይደለም ሊንዳን ደግሞ በቃ ቢመክራት ብዬ እኮ ነው።
እኮ እንደዛ ቢያደርግም አሪፍ ነው። ብቻ የሚችሉትን እኛ የምንችለውን ነገር እናደርጋለን አይደል?
እሱማ ምን ማድረግ ይቻላል? Life ነው፣ መኖር ነው እንግዲህ እንኖራለን ነው የሚባለው አይደል?
አዎ።
ህይወት እንደዚህ ትቀጥላለች ብዬ
ማንም አላሰበም እንደዚህ ይፈጠራል።
ማንም አላሰበም። ግን በቃ ሁሉም ነገር እልህ እኮ ነው። እልህ እዚህ ድረስ ያዳረሰን እልህ ነው። አንተ ግን ደህና ነህ?
እኔ ደህና ነኝ። ትላንትና ትንሽ ብንበጫበጭም
ኧረ አልተንበጫበ እኔ እያለሁ ማንም አይነካም ካሁን በኋላ።
ግን አንቺ ባትኖሪ የእውነት ይመታኝ ነበር። እኔ ላገኘው እፈልጋለሁ።
ሀሳቡ ነው።
አሁን ማውራት የሚፈልገው ነገር ካለ መፍታት ያለበትን ነገር መፍታት እንዲችል።
ተው ፍፄ፣ ከእንደዚህ አይነት ሰው ጋር አትገናኝ። በቃ ቢቀርብሽ ቢቀርብ።
እንዲህ ህይወቴን በጠበጥከው ምናምን እያለ እኮ እሱ የእሱ እንዳለ እኮ አውቃለሁ።
አልፈልግሽም ያለው እኮ እሱ እኮ ነው።
እኔ ግን ደግሞ አግኝቼ ህይወቱ ላይ ምንም ነገር እንዳላደረግኩ ክፍተት ፈጥረ ነው የእኛን ክፍተት አይተ ነው በመሀል ገብተህ እየበጠበጥክ ያለው እያለኝ ነው። ምንም እኔ ደግሞ ምንም ያደረግኩት ነገር የለም። አደረግከኝ የሚለኝም ነገር ካለ አግኝቼ ላወራው እፈልጋለሁ። ባገኘው ባወራው ደስ ይለኛል። እንደውም አንቺን ብትኖሪ ደስ ይለኛል፣ አብረን ብናወራው በግልጽ እንዲህ በጭቅጭቅ እንደባለፈው እንደዛ የሆነ ወደ ጸብ ምናምን እየተጠጋጋን ሳይሆን በእርጋታ ተረጋግተን ብናወራው ደስ ይለኛል።
እኔ አላውቅም። እንግዲህ እስኪ ተረጋግተን ለማውራት እንሞክራለን።
አዎ ይሻላል። እንደዛ ብናወራ የተሻለ ነው። መፍታት የምንችለው ነገር ካለ እሱም ቁርጡን ቢያውቅ አንቺ ብትነግሪው።
እኔማ አልፈልግም ብዬዋለሁ እኮ።
እኮ እሱን ማወቅ ይኖርበታል ይመስለኛል።
ምን ይደረጋል እንግዲህ ምን ማድረግ እንችላለን?
ምን ማድረግ እንችላለን?
እና ብቻ እናንተ ብቻችን እናወራለን። ብዙ የምንጨዋወተው ነገር አለ። ቤተሰብ እንወዳችኋለን።
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ዳኒ ደግሞ አይደብረ ፏበል። ምንም ማድረግ አንችልም እኛ ማስተካከልም ሊስተካከልም የሚችል ነገር አይደለም እያደረክ ያለው። ብቻ ግን ያው ከአንተ ጋር ቁጭ ብለን ብናወራ ደስ ይለናል። እንደኔ
Last dance እንዴት ነው የሚባለው?
ደብረዋል እኮ ደግሞ ይሄንንም ሲል
ከዛ እንደዚህ ያኛው እና እንወዳቸዋለን። ቻው።